በበጀት ዓመቱ አጋማሽ በመንግስት ተደራሽ መሆን ያልቻሉ ተግባራትን የበጎ ፍቃድ አገልግሎት ለማከናወን 3.7 ቢሊዮን ብር በላይ የሚገመት ሀብት ለመሰብሰብ ታቅዶ 8.8 ቢሊዮን ብር በመሰብሰብ ማህበረሰቡን ተጠቃሚ ማድረግ መቻሉ ተገልጿል። ከንቲባ አዳነች አቤቤ የከተማ አስተዳደሩን የ2016 በጀት ዓመት የግማሽ ዓመት እቅድ አፈጻጸም ሪፖርት ለምክር ቤቱ ባቀረቡበት ወቅት እንደገለጹት፣ በመዲናዋ ለ750 ሺህ የህብረተሰብ ክፍሎች ማዕድ ለማጋራት ታቅዶ ከ781 ሺህ በላይ ለሆኑ ሰዎች ማዕድ ማጋራት መቻሉን ጠቅሰዋል። ለ3792 የአቅመ ደካሞች፣ የአረጋውያንና የሀገር ባለውለታዎች ቤት በመገንባት ተጠቃሚ ለማድረግ ታቅዶ 5023 ቤቶችን በመገንባት 25115 የህብረተሰብ ክፍሎችን ተጠቃሚ ማድረግ ተችሏልም ብለዋል። መረጃው የአዲስ አበባ ከንቲባ ጽሕፈት ቤት ነው። የጆርዳን የቱሪዝም፣ የሃይማኖትና የትምህርት ሴሚናር በሀገሪቱ ኤምባሲ አዘጋጅነት ተካሂዷል። በመርሃ ግብሩ ላይ ንግግር ያደረጉት የቱሪዝም ሚኒስቴር አምባሳደር ናሲሴ ጫሌ ታሪካዊ የሁለትዮሽ ግንኙነት ያላቸው ኢትዮጵያና ጆርዳን በቱሪዝም ዘርፍ ትብብራቸውን ለማጠናከር እንደሚሰራ ገልጸዋል። በቱሪዝም ኢንቨስትመንት፣ የቱሪዝም መዳረሻዎችን በማስተዋወቅና የቱሪዝም ጥቅሎችን በማዘጋጀትና በአቅም ግንባታ ላይ በጋራ ለመስራት ከጆርዳን ቱሪዝም ሚኒስቴር ጋር ስምምነት ላይ መደረሱን አንስተዋል። መረጃው የቱሪዝም ሚኒስቴር ነው። አንባቢ ትውልድ ለመፍጠር የሚጥሩ የልጆች መጽሐፍት ጽፈው ያበረከቱ ግለሰቦች እውቅና ተሰጣቸው። 100 ዓመት የሞላው የመጀመሪያው የኢትዮጵያ የሕፃናት መጽሐፍት መታሰቢያ በተካሄደበት መድረክ ነው አንባቢ ትውልድ ለመፍጠር የሚጥሩ ግለሰቦች እውቅና የተሰጣቸው። የልጆች መጽሐፍ ጽፈው ካበረከቱት መካከል ኮሜዲያን አስረስ በቀለን ጨምሮ ደራሲ ዳንኤል ወርቁ፣ ዶክተር ዘላለም ጌታቸው፣ ሜሪ ጃፈር፣ አለም እሸቱ፣ ተስፋዬ ገብረ ማርያም፣ ትክክል ገና፣ ዘላለም ጌታቸውና ሳምራዊት አራያ የእውቅናና የሰርተፊኬት ሽልማት ተበርክቶላቸዋል። መረጃው የባህልና ስፖርት ሚኒስቴር ነው።